በቃ አንድ መወሰን ያለበት ነገር ኡስማን ማለት ነው። አሁን እኔ የሆኑ እንትን ኡስታዝ አናግራለሁኝ፣ ከቁርአኑ ውጪ ወይ ከውሃ ውጭ ከለስላሳ ውጭ ከዚህ በኋላ መጠጥ የምትጠጣ ከሆነ 4,000-5,000 ሰው አለ አይደል? የፈለገ ሱስ ይሁን ሱስ ትተክ እስኪ አንተ ሙት፣ ችግር የለም። ቁርአን ይቀራልሃል በቅርቡ። በቃ እኔ እናወራና ከሳሪ ጋር የምናወራበትና ይሄን ነገር ቁርአን ይቀራልሃል። ከቁርአን ውጪ ከለስላሳ ከውሃ ውጭ የምትጠጣ ከሆነ እዚህ 5,000 ሰው መሀል ልንገርክ፣ ID ው cancel ተደርጎ ወደ ሀገር እንድትገባ ነው የሚደረገው። አንድ መጠጥ ከጠጣ ከዚህ በኋላ።
ለመሲ ጥያቄ አለኝ። አንድ ጊዜ ጥያቄ አለኝ።
እሺ።
ቁርአን የሚቀራለት ስለምኑ ነው? ስለምኑ?
በቃ ውስጡ በልበል የሚለው ነገር ማን
ምንድን ነው በልበል የሚለው? ከተጠጣ በልበል ላይ ነው። ሌላ ነገር ከተወሰደ በልበል ላይ ነው። ትናንት ማታ ይሄ ልጅ በቂ አንድ ነገር ቢሆን ኖሮ ዛሬ ማን ምን ያስተካክልለት ነበረ? በዛ በደረቅ ሌሊት ሮጦ ሲሄድ ቤት አለው፣ ትዳር አለው ይሄ ልጅ። ከዚህ በፊት ተናግሬያለሁኝ እኔ። ሁሉንም ገደል መክተት አያስፈልግም። እኔ መኖራችሁንም እስካሁን ስላላወቅኩኝ ነው። ስንት ጊዜ በቄንም ላገኘው ሞክሬያለሁ። ትላንት ማታም ነግሬዋለሁ። በቄ እጅህን አንሳ። ነገ እዚህ ጋር ከተሰበሰበ አንድ ሰው መጥቶ አንድ ነገር አያደርግልህም። አንድ ነገር ይሄን አስረግጬ እነግርሃለሁ። በስራ ላይ ለሚመጣው፣ በመኖሪያ ስፍራ፣ በቤት ውስጥ ለሚመጣ ነገር ማንም ኃላፊ ማንም የሚያግዘ እንደሌለ እወቅ። አዎ ትላንትና ሞክሬዋለሁ ስንት ጊዜ። አይግረምህ፣ እኔ አላባብልህም አላባብልህም። ከመጀመሪያው ተናግሬያለሁ። እንዲህ አይነት ችግር ያለበት ሰው በፍጥነት ሊስተካከል አይችልም፣ ጊዜ ስጡት ብዬ ነበረ። ያ ሁሉ ሆሆ ተብሎ ሲደረግልህና ተለውጠህ ሳይ ደስ ብሎኝ አመስግኜህ ነበረ። ስታደርገው እንደዚህ አይደንቀኝም፣ ግን አይኔ እያየ ትላንት በስንት መከራ የተነሳ ልጅ አትጥልም አንተ። ይገባህል? እንዳንተ ዘሎ እዚህ ጋር አልተቀመጠም እሱ። እንዳንተ በሰው እርዳታ እዚህ ጋር አልተቀመጠም። ታሽቶ ታኮ ደክሞ ስንት ነገር ሆኖ ነው እዚህ ጋር እሱ የደረሰው። በአንተ ሰበብ ግን ይሄ እሱ ላይ አንድ ችግር አይደርስም። በቄ አላቀህም፣ አታቀኝም። በዚህ ልጅ ሰበብ አንድ ነገር ሆንኩኝ ብለህ ብሰማ እዚህ ጋር ደግሞ ያለ ሰው ሁሉ ግድ የለም መልሶ የሚልህ ቃል ይግባልህ፣ ወረቀት ይፈርምልህ። በአፉ የተናገረ አታገኘውም። ወረቀት ይፈርምልህ፣ እኛ አለንልህ ይበልህ። እሺ፣ በእጁ አንስቶ ነው እንጂ የጠጣው ሰው አስገድዶት አልጠጣም። የወሰደውም ነገር ካለ በእጁ ነው እንጂ ያደረገው ሰው አላስደረገውም። ከዛ ሁሉ መከራ ሁሉ በኋላ፣ ከዛ ሁሉ ለቅሶ በኋላ በእጁ ሲነካው ምን ነበር የተሰማው? ምን ነበር የተሰማው? ሲያመጣው በእጁ ስለማያውቅልህ ነው ትላንት የሰራውን ስራ የሰራው። ይሄ ነው ችግሩ። የሰው ልጅ ተቸግሮ ለፍቶ ደክሞ ያላገኘውን ነገር እንዲህ ያደርጋል። ቀላል ነው ለሱ ለማፍረስ። ህዝብ ከሚያገኘው ስንት ለፍቶ ከሚያመጣው እች መሲ አታሳዝንህም? ያን ደምህን ስጠርግልህ የነበረችው አታሳዝንህም? ትላንት mother እያልካት የነበርከው የአንተ የስንት ታናሽህ ናት እሷ። አንተ አታፍርም? በእጅህ ራስህ ነው ያመጣኸው። ሰው አልጋተህም። ወይም የሚነሳብህ ነገር አይደለም፣ ወይም በሽታ አይደለም። በሽታ ቢሆን መጥቼ አቅፌ አስታምምህ ነበር፣ ወስጄ አሳክምህ ነበር። ይሄ አንተ ተራምደህ ነው የሄድክለት፣ በእጅህ አንስተህ ነው የጠጣኸው። ታጥቦ ጭቃ ታጥቦ ጭቃ አይሆንም። እዚህ ጋር መቼም አይጠራም። መተሽ የተቀመጥሽው እንዴት ነው? ንገሪኝ፣ ንገሪኝ፣ እንዴት እዚህ ጋር መተሽ እንደተቀመጥሽ መሲ ፍቅር፣ እንዴት ነው እየተንገዳገድሽ ያለሽው አንድ ቦታ ላይ ለመድረስ? ይሄ ነው የእጅ በእጅ ስራ ትርፉ ይሄ ነው። መከራን ያላየ፣ ችግርን ያላየ፣ ጉልበቱን ያላፈሰሰ ሰው ይሄ ነው ውጤቱ። ይሄ ያኔ በ visit በ normal ስራ አስገብተ ነው company ተቀጥሮ ቢሆን ኖሮ ይሄ ሁሉ አይመጣም ነበር። እየታሸነው ብሩን የሚያገኘው እዚህ ጋር ቁጭ ብሎ እሱ እያላገጠ ይሄ ሁሉ ሰው አልቅሶ አያዋጣለትም ነበር። ይሄ ነው ለውጡ። አያችሁ፣ ይሄ ነው ለውጡ። አንቺ ግራና ቀኝሽን ብታይ ከየቱ ጋር እንደመጣሽ ታስታውሻለሽ። እሱ ግን የሚያስታውሰው ትላንት እንትና ጋር ነበረ፣ ማነው ኤምኬ ጋር ነበረ። ከትላንት ወዲያ just የሆነ ቦታ ላይ ቁጭ አለና እጁን ተለተለ፣ ተጯጯህን፣ እጁ ታጠበ፣ ምን ተባለ ምን ተባለ፣ እዚህ ጋር ደረሰ። አያችሁ፣ የምንሰራውን ስራ ማስተዋል ያለብን ለዚህ ነው።
ራሱ ያውራ ደግሞ በቃ የራሱ ራሱም ይናገር፣ ሀሳቡን ይናገር።
እንግዲህ በቂ ይቅርታ ብያለሁ።
እነሱን አውራቸው መጀመሪያ፣ ችግር የለውም። እኔ ይቅርታ መጠየቅ ችግር የለውም።
ኡስማን፣ እነ ማሚን አሁን በደንብ ከልብ ሆነ ለራስ ቃል፣ ለማንም ሳይሆን ቅድምም ብያለሁ፣ ለራስ ቃል ገብታ ምክር ማብዛትም አያስፈልግም። ቅድም ስንነጋገር ነበረ። የበቄንም ነግሬያለሁ። የሁሉም እጅ አለብህ፣ የሁሉም አሻራ ነህ ሆነህ ተገኝ። ደግሞ ደግሞ አሁን ማሚ በደንብ የተናደደችው ከመጀመሪያው ስላልነበረች ነው ማለት ስንነጋገር እና ቆመ ይቅር በሉኝ በላቸው። በቄንም ይቅር በለኝ ብለህ እቅፍ አድርገው ከልብህ ከልብህ አውጣው። ማንም ያስገደደ የለም። እውነት ነው። አንተ ለዚህ ሁሉ ነገር የምትደርሰው ሁሉም ሲኖርህ ነው። ገባ? ቅድምም ብያለሁ። አንድ ዳቦ ለመግዛት የማይሰጥህ ናጠጣ ስትባል ግን ቆርቆሮ ለመስጠት አንደኛ ነው ሁሉም። ስለዚህ ምክር አላበዛብን። ሁሉንም ተነስተህ ይቅርታ በላቸው። በቂን ከልብህ አቅፈህ ለራስ አንድ ነገር ብነግርህ ኡስማን፣ ከስራ ሰዓት ውጪ ሴቶችም ይሁን ምንም ነገር ሲጀመር የኦንላይን ስራ እኮ ሳሪ ታውቂዋለሽ አንቺ አይደል? ስልክ ለመመለስ ጊዜ አይኖርሽም። በቃ ስራ ከሆነ የስራህን ትመልሳለህ። ከዛ በኋላ ራስን ጠቅልለህ ከራስህ ጋር ሁን። ባህር አለ፣ ሂድና ራስን enjoy አድርግ፣ ራስን አጽናናው፣ ለራስ ጊዜ ስጥ። ከዛ ሁሉም የተደረሰበት ትደርሳለህ። እና ተነስና ሁሉንም ይቅርታ በላቸው ከልብ ቃል ገብተህ ለበቂም እንደዛው።
ናስር ቤት ነው።
ትናንትና በተፈጠረ ነገር ያው ይቅርታ ሁላችሁም ይቅርታ ብያለሁ። እኔ በስራ ነው የገባው። እኔ በማንኛውም ሰዓት አሁን በቂ አለ ስራው ኦንላይን ስለሆነ 24 ሰዓት መስራት እችላለሁ። እኔ ለምን ጤነኛ እስከሆንኩ ድረስ ኮሚሽን ስለምፈልግ በማንኛውም ሰዓት ገብቼ customer እስካለ ድረስ መስራት እችላለሁ። ምክንያቱም customer እስከመጣ ያለውን system ኡ ላይ የማውቀውን እነግራለሁ፣ የማላውቀውን ደግሞ ስልክ screen ላይ አለ፣ እዛ ጋር መጥተው ለነገ voice መልሳለሁ ማለት ነው። የራሴ መብት ነው። በማንኛውም ሰዓት ገብቼ ኦንላይን ነው። የመዳም ቅመሞችን በዛ ሰዓት ስለሚገኙ ሌሊት ላይ ምናምን አብዛኛው ጊዜ ሌሊት ወይም ጠዋት አካባቢ ነው የሚገኙ። Live ላይ በዛ ነው የገባው። አንዳንድ comment ሳነብ የሚያናድ ነገር ነው በዛ እንትን ያልኩና sorry። እና ማሚ እዚህ ጋር ሙኒት የተናገርሽው እኔ ብዙ መከራ አሳልፌያለሁ። አንድ ነገር የምነግርሽ እኔ ለአንቺ respect አለኝ፣ ክብር አለኝ። ግን እኔ መናገር የምፈልገው ወይ ስለቀላው እንደዚህ ቢሮ ላይ ቁጭ ስላልኩ አይደለም። እኔ ብዙ መከራ አይቻለሁ ባሳለፍኩበት ህይወት። እዚህ በመድረሴ የራሴ ጥንካሬ አለኝ። ሆቴል ላይ ስሰራ አራት ሰው እዛ ሆቴል ሲወጡ እኔ ጠንክሬ በመስራቴ ነው ID የተሰራልኝ። ይህንን ወቁ። እዚህ በመድረሴ የራሴ ጥንካሬም አለ። ይህንን ማሳወቅ እፈልጋለሁ። እና እዚህ ተመችቶ ምናምን አይደለም፣ እንደዛ አይደለም። እኔ እዚህ የራሴ ጥንካሬም ተጨምሮበት ነው ID የተሰራው። እዚህ እንድታውቁልኝ እፈልግና በቂ sorry፣ ትናንትና የተፈጠረ ነገር ከነባለቤት sorry።
እኔ ችግር የለውም። አሁን ራሱ
ከዛ ደግሞ follow መልሱልኝ በእናታችሁ እንትን
ቀፈው፣ ከልብ ተነስና ቀፈው ወንድሜ። ኧረ አይታይም፣ ከካሜራ ጀርባ አንፈልግም። ና ወደዚህ አባቴ፣ ና ወደዚህ በቃ።
እሱ ይቅርታ ችግር የለውም፣ ችግር የለውም። እኔ ቂም አልይዝም ምን አልል። እኔ ሲጀመር ደግሞ አልተሰዳደብንም። እሱም የሚያደርጋቸው ነገሮች ነው። ችግር የለውም ለሱ ግን normally ምናልባት ወሬ አይችልም ይሆን አላውቅም። ብቻ አሁንም ያን ያክል እንትን እምል አይደለም። ለማንኛውም እንግዲህ እናያለን። Anyways መጠጡን ያቁም፣ እሱ ነው ትልቁ ችግር አይደል? እሱም ብቻ ያቁም እንጂ ምንም ችግር የለውም።
ሁላችሁም ይቅርታ እና መጥፎ comment ለጻፋችሁ ደግሞ I love you። ስለ እኔ መጥፎ ለጻፋችሁ ወዳችኋለሁ። Thanks። እኔ ላይ ብላይ ስጋ መጥፎ comment አጻፉ። በዚህ አጋጣሚ ስለ ስራ ብቻ እየመጣችሁ እንደናገር guys፣ ትኬት መቁረጥ የምትፈልጉ በዚህ አጋጣሚ አኑ ትራቭል መጣችሁ ቁረጥ።
ጭራሽ።
ወጣ።
አይ ሙኒትን የት እናስገባት? ማን ነው እስቲ አንድ ሰው?
የኔ ወንድ፣ የኔ ጀግና በርታ። ሁሌ እየጠጣ ግጥም አድርገህ ሙልጭ አድርገህ ስደባቸው። ከዛ ነገ ደግሞ hi ብለህ ትመጣና I love you ብለህ ትወጣለህ። ምንም ችግር የለም። ጠጣ ጠጣ። የአጅማን መጠጥ እንደሆነ ተራምዶ ወደ አንተ ነው የሚመጣው። አንተ ወደ እሱ አትሄድም። ባለጌው እሱ ነው ተራምዶ የመጣው።
እሱ ሳይሆን የጠጣው እናንተ ናችሁ የጠጣችሁት ሲጀመር።
Device cancel मौजूद क्या cancel doctor internet cancel no cancel.
Commentator ኦች ከታች በደንብ እሷ የምትናገረው ጥላቻ ኖሮ ሳይሆን ለእሱ ያላት ፍቅር ነው። በደንብ መቀየር አለበት ይሄ ልጅ፣ ምክንያቱም ይቀረዋል፣ በጣም ብስለት ይቀረዋል። አሁንም እያየነው ነገሮች ናቸው። ነገ አይመለስም ማለት አንችልም። ግን እዚህ ጋር ምንድነው እሱ በቂ ለአንተ ሙኒት እንዳለችው አስጠንቅቄ የምነግርህ ምንድነው እሱ የአንተ ክትትል ይፈልጋል። ይሄን ነገር መግባት ከቻልክ እኔ በአስጠንቅቄ የምነግርህ እንደ ሙኒት የአንተ ክትትል ይፈልጋል ይሄ ልጅ any time ለተወሰነ ጊዜ ከዚህ ከመጠጥ እንዲርቅ። ቢያንስ አንዳንዴ መጠጥ ውስጥ የገባ ሰው ለመውጣት ብዙ ያዳግተዋል። የምሬ ነው የምላችሁ፣ ይከብዳል። በአንድ ጊዜ ተው ማለት ስለሚከብድ ምንድን ነው እሱ ግን የአንተ ክትትል በቃ any time ከአንተ ጋር መዋል መቻል አለበት ይሄ ልጅ። ተረዳኸኝ? በቃ ቢያንስ ከቤት እንዳይወጣ፣ ከስራ ወደ ቤት፣ ከቤት ወደ ስራ የአንተ ክትትል ይጠይቃል። አራት ነጥብ። በቃ ይሄ ኃላፊነት መውሰድ መቻል አለብህ። ይሄንን የማታደርግ ከሆነ ነገ መስዋዕትነት ልትከፍል ትችላለህ። እዚህ የደረስክበትን እንዴት ተነስተህ እዚህ እንደደረስክ ሁላችንም ስለምናውቀው ብዙ ነገሮች ከዚህ የበለጠ ሊመጡብህ ይችላል። በቃ የዋህነት፣ መልካምነት ከዚህ የበለጠ ደግሞ በቃ እሱን ለመቀየር የአንተ ጥረት ይጠይቃል። ልጁም ለዚህ ለልጅ መስዋዕትነት መክፈል ካልቀረ እባክህ የምትችለውን ያህል ቢያንስ ከአንተ ጋር በቃ 24 ሰዓት control አድርገው፣ እሱን እንደ ልጅህ control አድርገው። Real ከአንተ control ከወጣ እምቢ የሚል ፊቱን የሚያሳይ ከሆነ ቀድሞ እንደዛ አይነት ነገሮች ውስጥ ከመግባቱ በፊት አንተ እሱን ከስራክ ላይ ማስቆም ትችላለህ። ያኔ ተረድተኸኛል ብዬ አስባለሁ። በቂ ከስራ ወደ ቤት፣ ከቤት ወደ ስራ፣ ከዛ ውጭ ቢያንስ በቃ መዝናናት ምናምን ይብቃው፣ ይቁም። በቃ አሁን ስራና ስራው ላይ control ያድርግ። በቃ ጭንቅላቱን any time ቤትም ገብቶ ቤት ቁጭ ብሎ text ኡን ይመልስ። Office ም ሲመጣ እንደዛው ማለት ነው። ይሄ ወጥቶ መዝናናት ምናምን control አድርገው በቃ አራት ነጥብ። ምን ሊያደርግ ይሄዳል? አሁን ላይ የመዝናኛ ሰዓት ሳይሆን ራሱን የሚያይበት፣ ቆሞ ራሱን የሚያረጋጋበት ስለሆነ any time ከአንተ ውጭ የትም ከማንም እንዳይገናኝም አትፍቀድለት። በዚህ ከተስማማ okay ውሰደው። የምነግርህ ነገር ከቤት ወደ ስራ፣ ከስራ ወደ ቤት ማንንም ላያገኝ። ምክንያቱም የእኛ ሰው ለመጠጥ ጊዜ ለሲጃራ ጊዜ ብር አለው። ራበኝ ሲል ግን ውሃ ስጠኝ ስትለው አይሰጥህም። ይሄ የእኛ ባህሪ ነው፣ የጠጪዎች ባህሪ ነው። ጠጪዎች ለአንተ በቃ ሊገሉክ ምንም በቃ ለመጠጥ ምንም ወደኋላ አይሉም። ስለዚህ አሁንም በቃ የምልክ ከወሰድከው ይሄ ልጅ አሁንም ይቅርታ ከተደረገለት ይሄን ነገር ቢያንስ ለ2 ወር ለ3 ወር ጊዜ ስለሚፈልግ ከቤት ወደ ስራ፣ ከስራ ወደ ቤት ከማንም ሰው ማግኘት ከፈለገ ሰው መጥቶ አንተ ጋር ያገኘው ይሄ ልጅ የትም እንዳይሄድ በዚህ ቃል የሚገባ ከሆነ ውሰደው። የትም ማንንም እንደማያገኝ ኮንትራት እንዳለ ሰው ማለት ነው። ያለ አንተ ፍቃድ የትም እንዳይሄድ በዚህ ከተስማማ
አሁንም እኮ ምን ያህል ማንንም ሰው አያገኝም። ቤታችን ውስጥ ሺሻ፣ መጠጥ ምናምን የሚባል ነገር ምንም የለም፣ ምንም አይነት የለም። ግን normally እዚህ አካባቢ አለ መሰለኝ፣ የሆነ ቦታ ሄዶ ገዝቶ ነው እየጠጣ እንትን ያለ እንጂ ማንንም ሰው አግኝቶት አይደለም። እነሱ እኮ እዚህ ላይ ታየ እኮ መጠጥ።
No፣ ይገባኛል። በቃ አንተ ቤት እንኳን መጠጥ አይደለም ምንም እንደሌለው እኮ አውቃለሁ እኔ እያልኩ ያለሁት በቃ የትም በቃ ለእግሩን ፋታ ከአንተ ውጭ የትም ሄድ ከአንተ ፍቃድ ከ office የትም እንዳይወጣ ነው እያልኩ ያለሁት እኮ። በቃ አራት ነጥብ። ወደ ቤት ሲገባ ራሱ በቃ ልገባ ነው ብሎ ቀጥታ ወደ ቤት መግባት አለበት ነው እያልኩ ያለሁት። ስራውን ከፈለገ፣ ከዚህ ነገር መራቅ ከፈለገ በቃ ይህንን ምልክ ለምንድን ነው ከየትም የትም መሄድ አይችልማ። ከቤት ሲወጣ፣ ከሱቅ ሲወጣ፣ ከስራው ቦታ ሲወጣ በቃ ወደ ቤት እየሄድኩ ነኝ። ቤትህ ሩቅ እንዳልሆነ አውቃለሁ፣ ቅርብ ስለሆነ እዛው ማለት ነው። ቀጥታ ወደ ቤት ይግባ። ከስራም ሲመጣ ምናልባት የአንተ ቤትና የስራው ቦታ ምናልባት ከበዛ 5 ደቂቃ ወይ 2 ደቂቃ ነው፣ ምንም ልዩነት የለውም። ስለዚህ የትም ሄዶ መጠጣት ስለማይችል ያንን ብትችል እንደዛ ብታደርገው በቃ የትም መንቀሳቀሻ ብታሳጣው አሪፍ ነው ብዬ አንተ እንኳን ባትኖር ለሌሎች አንተ ኃላፊነቱን ሰጠቅ መንቀሳቀስ ትችላለህ። ይሄንን በቃ ታደርገዋለህ ብዬ አስባለሁ። ለምን ከዚህ በላይም ስላደረክለት ይሄንን ብታደርግ ጥሩ ነው ብዬ ስላሰብኩ ነው። የራሴ መንገድ እይታ ነው። በቃ።
መልካም፣ ጥሩ ሀሳብ ነው። ልክ ነህ። አንድ ሰው ከእንደዚህ አይነት ነገር ውስጥ ለመውጣት ክትትል ያስፈልገዋል። በእርግጥ ነው።
ልጁ በቃ አጨማልቃችሁታል። خلاص ሌሎች ወንድሞች አሉ። እነሱም መርዳት እኮ አቅቷቸው አይደለም። በቃ ፈጣሪ ስለፈቀደ ሀበሻ ደግሞ አንተ ስታለቅስ ሲያይ ስለሚያዝን ደረሱልክ። ያንን ነገር እዚህ ጋር አደረሱክ። በቃ ጽድት ብለህ ነው የምትሰራው። AC ላይ construction እየሰሩ ደም እያለቀሱ ሁሉ ነገር ያልተመቻቸላቸው የሚበሉትን ያጡ ልጆች እንኳን እኮ አሉ። አንተ አልሐምዱሊላህ ብለህ ሰላትህን እየሰገድክ ቁርአንህን እየቀራ ቁጭ ብለህ ፈጣሪ የሰጠህን እንጀራ እያመሰገንክ መኖር እያለብህ ሄደህ መጠጥ ትጠጣለህ። ለመጠጥ አይደለም ከሀገር ለቀህ የወጣኸው። እኛ መጠጥ መጠጣት አቅቶን አይደለም። እዚህ እንዲህ ቂጣችን እስከሚላጥ ድረስ ቁጭ ብለን የምንውለው እንዳንተ ወጣት ሳንሆን ቀርተን ሳንፈልግ ቀርተን አይደለም። Already ያንን ለዛ አይደለም ከሀገራችን የወጣ ነው የተሰደድነው ልንጠጣ ወይም ደግሞ ሌላ ነገር ልናደርግ አይደለም የመጣ ነው። ራስህን ቢያንስ ራስህን አዳምጥ፣ ራስህን ሁን። ብዙ ጓደኞች ወንድሞችህን እይ፣ ከኋላ ያሉትን የሚሰቃዩትን ወንድሞችህን እይ። ነገ ሌላ ልክ እንደ በቀለ አንተም ሌላ ነገር በቃ ከበቀለ ብዙ ነገር ትማራለህ። አጠገቡ እሱ ራሱ ትምህርት ቤት ይሆንሃል። እሱ እንኳን ትምህርት ቤት ሊሆንህ ይችላል። ጥሩ ቦታ ነው ያለው፣ ጥሩ ወንድም ጋር ነው ያለው። ቢያንስ ተጠቀም፣ እድልህን ተጠቀም። ከዚህ በኋላ ምን ያህል ብሎሃል በቂ በቃ የአንተ ኃላፊነት አለብህ፣ አንተም ኃላፊነት አለ። በቃ ወድህን ቻል አድርገህ በቃ ያለውን ነገር ምክንያቱም ይሄ ልጅ መበላሸት የአንተን የድሮውን ህይወት ማየት የለበትም። በቃ መጥቷል አንተ ጋር፣ እሱን ቢያንስ አንድ step ሁለት step እንደዛ ማሳደግ ነው ያለበት። ተናገረው፣ ተቆጣው። አንተ ካልተቆጣው ወንድሙ እኮ ነህ። አንተ ካልተቆጣው ማን ይቆጣዋል? አጠገቡ የሚጠጡትማ አብሮ ድብና አድርጎ ና ነው የሚሉት ብላለች ቅድም ፍቅር። ለመጠጥ ለምግብ ሲሆን አይጠሩህም። ለመጠጥ ሲሆን ይኸውልህ ደጋግመው ነው የሚያጠጡክ። ለማጥፋት ማን
ነገ እነኚህ ሰዎች ወጥቶ ምንድን ነው የሚሉት? አባረረው፣ እንደዚህ ያደረገ፣ ይኸው ልጁ እዚህ ውስጥ ገባ ምናምን ምናምን። እዚህ እየሰራህም ትጠጣ ነበር፣ በየቀኑ ትጠጣ ነበር አይደል?
እየጠጣሁ።
ትጠጣለህ። እኔ ወሬ መረጃ ይደርሰኛል። እኔ ባላይክም ወሬ ጋማ አታድርም። እኔ የት አውቃለሁ?
ወሬ ይደርሳል። ኧረ በቄ እውነት።
አዎ ትጠጣለህ። አንተ ራሱ ትላንትና ማታ ቁጭ ብለን ስናወራ አጠጣለሁ ምናምን አላለም?
እንዴ የራሴ ግላዊ personal ህይወቴ ነው። እኔ ጠጥቼ ሰውን አልምታ፣ ሰው አልረብሽ።
አንቴ በቂ አንድ ነገር ልንገርህ፣ ይኸውልህ ማንም ሰው የራሱ ግላዊ መብት አለው፣ መብቱ ነው። በሱ ሰበብ ግን ማንም ገደል ውስጥ አይገባም። ማንም ጉድ እንትን ውስጥ የሚገባበት ነገር የለም። ገባ? አንተ travel ቆይ travel agency ነክ ያለ ሰዓት እላፊ የአንተን አርማ ተጠቅሞ ማንም ሰው ህገወጥ ነገሮችን ማራመድ አይችልም። አንደኛ። ሁለተኛ ነገር በቂ ለተፈጠረው ነገር በጣም ይቅርታ። Okay። አንተ ኡስማን ደግሞ ዞር ዞር ብለህ ትናንትና ማታ ስታደርገው የነበርኩትን ያው እድሜ ለ recorder ኦች record አድርገው ፖስተዋል። በዚህ ደረጃ ራሱ ቀና ብለህ ራሱ ማውራትክ በራሱ እኔ አንተን ቢያደርገኝ ይቅርታ ጠይቄ ነገሮችን ለማሻሻል፣ ኧረ በእናትህ በቃ እኔ ለእኔ መልስ እንዳትሰጠኝ። No፣ ለእኔ እኔ ጨርሻለሁ። በነገራችን ላይ እኔ እዚህ ውስጥ ያስገባኋችሁ እኔ ነኝ የሚሻሻል መስሎኝ፣ especially ኤሚኬ እና አንተን በጣም ይቅርታ ጠይቃለሁ። ከኤሚኬ ጋርም ያለው ነገር አሁን ስራ ላይ ስለሆነ ነው። ከእሱ ጋር አውርቼ ጨርሳለሁኝ። ያለውን ነገር እንትን ይላል። እናንተ ግን እዚህ ጋር 2800 ሰው አላችሁ።
ለመጥፎ ነገርማ 4000 ሰው ይከታተላል። ለመጥፎ ነገር
አንዴ ኧረ በእናትህ ተረጋጋ። ምን ሆነ ነው እንዴ? አንተ ምን ሆነ ነው እንዴ? በዚህ ልክ አትደንፋ እንዴ! ምን ሆነ? ጆከር ና ግባ። ቆይ ቆይ no፣ ቆይ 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 ተይ ቆይ አንቺ አትናገሪ። ጆከር ና ግባ።
ቦታ ነው የምመልስህ። አሁን እኮ መውጣት ትችላለህ ብዬሃለሁ።
ለእኔ ከዚህ ስራ መውጣት አይደለም። ID ይበላሻል። ID ከተበላሸ ሌላ ስራ ማግኘት አትችልም።
እና
ይበላ no፣ አንዴ ጆከር ቆይ አንዴ እኔ ለጆከርም ለህዝቡም ተናግሬ ሉታ mute አድርገው በቂ አንተ ጋር ጆከር ይኸውልህ ለዚህ ልጅ ምን ያህል ነገር እንደተደከመ ይሄ ህዝብም ያውቃል። ለዚህ ልጅ በጣም ብዙ ሰው ደክሟል፣ ከአንተም ጭምር ማለት ነው። ገባክ? ነገር ግን የተቀጠረበት መስሪያ ቤት ላይ በሌሊቱ በዚህ ሀገር 3 ሰዓት እና 4 ሰዓት ላይ እንትን live ገብቶ እየጠጣ ሲጋራ እያጨሰ በጣም ነበር ሲሳደብ የነበረው። ቪዲዮዎቹ አሉ ቲክቶክ ላይ ማለት ነው። ገባክ? ስለዚህ አንደኛ ይሄንን ID የሰራለት ሰው ይሄንን ID ስናሰራለት risk ወስደ ነው። ማንም ሰው ለእንደዚህ አይነት ሰው ID መስራት አይፈልግም። ማንም ሰው እንትን ምን ሆናችሁ ነው ግን live ላይ ያለው የምትደውሉት? እና ማለት ነው ጆከር። ስለዚህ እኔ አሁን ከዚህ በኋላ የማንንም እኔ የልጄንም ኃላፊነት አልወስድም፣ አይደለም የእሱን ማለት ነው። ስለዚህ በቄ ትናንትና ማታ አንተም ባለቤትህም ስራህም ስለተበጠበጠ በጣም ይቅርታ፣ እኔ ራሴ በህዝቡ ስም ይቅርታ። ከዛ በተረፈ ግን እኔ መነጋገር በእናታችሁ በእግዚአብሔር አትደውሉ። በእናታችሁ እንዴ ምን ሆናችሁ ነው?
ሀሳብሽን
ስለዚህ ማለት ነው ጆከር በቄም ውሰዱልኝ፣ እኔ ከዚህ በኋላ ስራ አላሰራውም ብሏል። ID ደግሞ እዚህ ሀገር ስፖንሰር ሆነህ ስታሰራ ደግሞ ይሄ ልጅ ምንም አይነት ነገር ሲያደርግ ስፖንሰሩ ነው ተጠያቂ የሚሆነው።
ማን ነው ስፖንሰሩ?
ስፖንሰሩ የኤሚኬ ጓደኛ ነው፣ የ ID ው ማለት ነው።
ምን አድርጎ ነው አሁን እሱ?
ጠጥቶ live ገብቶ እየጠጣ የ travel እንትኑን ያው ቲክቶኩን ያው ጆከር ቪዲዮዎቹ ማታ ነው ደውለን በቄን ከእንቅልፉ ቀስቅሰን ድጋሚ ከ live እንዲያስወጡ ያደረግነው። ልክ እንደባለፈው ማለት ነው። ጆከር።
Mute አንሳ፣ mute አንሳ እስኪ።
ቆይ አንድ
ምን ሆና ነው የምትገላመጠው?
አንድ ጊዜ ጆከር ስማኝ፣ ተኛ ብያለሁ አላልኩም?
አሁን ምንድን ነው የምትጨቃጨቀው? እሺ።
No፣ እኔ አልተጨቃጨኩም። እኔ አልተጨቃጨኩም እንዴ።
እና እዚህ የወለደ ያለ መሰለህ እንደ አንተ ወድቀህ እዛ እንትን ስትል ሁሉም አዝኖልህ እንጂ እኮ ምን ያጋግጣል?
No ጆከር።
ምን መስራት ካለ ብትሰራለህ። ለማን ነው ለመሲ እኮ ኪሱ አታስገባ።
ላ እኔ ስራዬን እየሰራ ነው።
No፣ ልጁን ይቅርታ ጠይቀውና ስራህን ትቀጥላለህ። አትቀጥል ላትደግም።
ላ እሰራለሁ። እንዴት አልሰራም? እኔ እኮ ለስራ
በቃ ቁምና ይቅርታ ጠይቀው አለቀ። እንዴ ለምን አንተ አትስተካከልም እንዴ? ከጠጣህም በጊዜ ጠጥተህ እንትን በል።
እሺ sorry፣ ይቅርታ። እሺ እኔ comment ሲጽፉ ነው እዚህ ጋር።
አሁን ይሄ ትክክለኛ ይቅርታ ነው።
እረፍ። Comment ምንድን ስርዓት የለም፣ አግባብ ይኑር።
አልለቀቀውም እኮ ስካር ላይ ነው ያለው already።
አረ በእናትህ በቃ እኔ አንተን ስጠብቅ ነው የዋልኩት ሙሉ ቀን ዛሬ ቀን።
በቃ ትመላለስ እሱ ጋር በእናትህ አንተ እንዴ ሰው ሲያከብር አትከበርም? በእረፍት ቀን እንደፈለግክ ወጥተህ መስከር ትችላለህ።
ኧረ እኔ አልሰከርኩም ጆከር በእናትህ።
ጆከር በጣም ይቅርታ ወንድሜ። ይኸውልህ እዚህ ከሚሰሩት ልጆች ጋር ወንድሜም አለ እዚህ ወንድሞች ያሉ ከነሱ ጋር ዱላ ቀረሽ ነው የሚነጋገሩት።
ኧረ ተው በእናትህ።
አንተ አትመልስለት እኮ ይናገር። ምን ሆነህ ነው?
እየተነጋገሩ ነበር። እኔ ሌሊቱን ሙሉ ስንቴ ከ live ሁለቴ ያስወጣሁት እዚህ office በር ላይ ሆኖ አንድ፣ ከዛ ደግሞ ምግብ ቤት ሄዶ ምግብ ቤት ቁጭ ብሎ live እየገባ እዛ live ን አስቆምኩት። ድጋሚ ለሶስተኛ ጊዜም እዛ ሄጃለሁ። ከዛ በኋላ ሌሊቱን ሙሉ ከእሱ ጋር እየተሽከራከርኩ አደርኩ። በቃ አሁን ይለቀዋል ብዬ የሆነ ረጅም ሰዓት ተቀመጥንና ውሃ ጠጣና በቃ አሁን ለቀዋል መሰለኝ ደህና እየሆንክ ነው፣ ገብተህ ተኛ፣ ስራ በኋላ ትሰራለህ፣ እንደውም voice ብዙ አለክ ምናምን ብዬ አወራሁት። እኔማ ገና ብዙ ነገር አደርጋለሁ፣ live ገባለሁ፣ እንዴት እንደዚህ ታደርጋለህ? እዛ ምግብ ቤቱን ዋይፋ አዘጋሁበት። እንደገና ቻርጀር ሰጥቶት ነበር፣ ቻርጀሩን አስነጠቅኩት ምናምን፣ ስልኩ ይዝጋበት እና ይተኛ ብዬ እሱ ጭራሽ ሌላ ሽሻ ቤት ሄዶ ሽሻ ቤት ቁጭ ብሎ
አንተ
ተናደረ ዋለ እንጂ ዋለ ቀኑን ሙሉ።
የትኛው
እስከ 12 ሰዓት live ላይ ነበር። 12 ሰዓት ገብቼ ተኛውኝ እኔ አልቻልኩም። ከዛ ቤት መጥቶ ምስቴ
በቃ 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 አባቴ፣ አይ በቃ እኛ እንትን እንበል። ከዚህ በኋላ የሚረብሽና ከአሁን በኋላ የተለያየ ነገር እንደዚህ አይነት ድርጊት የሚያደርግ ከሆነ ምንም ንግግር የለም፣ አባረው በቃ። ማንም የሚያዝንለት የለም ለዚህ ልጅ። ደግሞ ስትናገር ይኸው በስርዓት ተናገር። ተፈጥሮ ይሁን ምን ይሁን አላውቅም፣ ግልምጥምጥምጥምጥ የሚያደርግህን ነገር ራስን አስተካክል።
ጆከር ያላወቀ ነገር ያልሆነ ነገር እየተናገረ ነው። የትኛው ሽሻ ቤት ነው የሄድኩኝ? እስኪ ንገረኝ፣ የት ነው የሄድኩኝ?
ትሄዳለህ። እኔ አውቃለሁ። ዝም በል በእናትህ። እኔ አይቻለሁ። Record ሁሉ በውስጥ ተልኮልኛል። ለምን ዝም አትልም? ምን ሆነህ ነው? የትኛው ራስን ልታጸዳ ነው? ጻድቅ ጻድቅ ልትጫወት ነው? ሰክረህ አይደል እንዳያገኘን መጀመሪያስ የራስህ ጥፋት እንጂ የማንም ጥፋት እኮ አይደል። ምን ሆነህ ነው? ሰው ሲያዝንልህና ተስተካከል ስትባል ካልተስተካከልክ እኛ እኮ ፍጹም ሰው ሆነናል። ከአንተ ያልተሻልን ሰዎች ልንሆን እንችላለን። ግን ሰውን ስታናገር አሰሪ ነው አይደል? አይ እሱም በመልካምነት አንተ ተከትሎ ሲንከራተት ሲንከራተት ነው ያደርኩት አለ። ስራ ላይ በስነ ስርዓት ሲያዝንልህ ሰው እንትን ልትል ይገባል። በእረፍት ጊዜ እዛ ርቀህ ሂደህ እንደፈለክ እዛ ሙተህም ሰክረህም ተስተካክለህ ወደ ስራ መመለስ ነው። ይህ ሁሉ ሰው እኮ የሚያዝንልህ እኮ ለምን ይመስላል?
እኔ እንደዚህ እያደረገ አሁን እንዴት ነው ስራ ላስቀጥለው የምችለው?
አይ ለአሁን እለፈው፣ በቃ እለፈውና ወንድሜ ከአሁን በኋላ ይህንን ነገር የሚተገብር ከሆነ መነጋገር የማይገባም ደሞዙንም አትስጠ የሰራበት።
አይ ደሞዙን እንኳን ሰጠዋለሁ፣ ችግር የለውም። እሱ
ችግር አትስጠው። ከአሁን በኋላ የሚደግመው ከሆነ አትስጠው። ለአሁን በቃ እለፈው። ምን ይህን ሁሉ ሰው ሚዲያ ላይ ስንት ነገር እንትን ብሎት ነው ታውቃለህ። እና ለአሁን እለፈውና ቀጣይ ላለው ነገር ያው ጥፋት እንትን የሚል ከሆነ ጓደኝ እዛም ስራ ቦታ የሚረብሽብህ ከሆነ ጸባይን አስተካክለህ ስራ። ሌሎች የምትናገሩ ካለ ድገሙ፣ ተናገሩ። መሲ።
ማለት በቃ ኡስማን ይኸውልህ፣ ማንም አሁን ጆከርም ነግሮሃል። በዚህ ደረጃ መሆን የለብህም። ID ህን አውጥተህ ID ህን cancel ኡት ምንም አታመጣ record ኦችህን ያቸው ዞር ብለህ።
ኧረ እኔ አይቼዋለሁ፣ ሰምቼዋለሁ።
አዎ፣ ስለዚህ ይሄ ለራስክ ነው፣ ለማንም ከዚህ በኋላ አንተን ማንም ሹሩሩ የሚልክ ሰው የለም። ገባ? ማንም ደግሞ በማንም risk መውሰድ የለበትም። አንተ ትልቅ ልጅ ነህ፣ የስራ ሞራል አለህ፣ ጎበዝ ልጅ ነህ። ስለዚህ በቂ አንተ የምትወስነውን ውሳኔ ወስን። ገባክ? ይሄ ውሳኔው ያንተ ነው።
አይ እንደኔ ይለፈው ነው መሰለኝ።
እላለሁ። Normally እኔ እንዲወድቅ አልፈልግም እውነት ለመናገር ግን ደግሞ ስትናገሪው ስታወሪው የማይሰማ ሰው ከሆነ ምንድን ነው የምታደርጊው?
አይ ኡስማን አንድ ጥያቄ እንጠይቅሃለሁ። ኡስማን።
እሺ ጀቆ ጠይቀኝ። እሺ።
መስራት ትፈልጋለህ አይደል?
አዎ እፈልጋለሁ።
ሲናገር እና ስራህን በአግባቡ መስራት ትችላለህ? ማዳመጥ ትችላለህ? ከዚህ በኋላ?
Yeah፣ አዎ እሰራለሁ።
በቃ ለፈው በቃ ወንድሜ አታባረው። ለአንድ ጊዜ ለፈው። ከአሁን በኋላ አንተን የሚገረፍጥህ እንደዚህ እየጠጣ የሚያስቸግርህ ከሆነ ምንም መናገር ምንም አያስፈልግም። ታውቃለህ፣ ይሄ ልጅ ተሰባስቦለት ምናምን ነው ወደ እዚህ ቦታ ላይ እንኳ የደረሰ እና ይኸው በቃ ለሳምንት ይኸውና የማይስተካከል ከሆነ የምትለው ነገር ካለ በለው እዚህ።
እኔ ምን እላለሁ? Normally company ውን የከፈትነው ከወንድሜ ጋር ነው። ከወንድሜ ጋር ራሱ ተጣልቶ ወንድሜ office ን ጥሎ ሄዶለታል እኮ፣ ተናዶ ነው የገባ ወደ ቤት። እሱን ራሱ ምን እንደምለው አላውቅም። እኔ ማርያምን እኔ ብቻዬን ወላውላ ከዛ ሳመጣ ለእሱ እንኳን በጣም ደስ ብሎኝ ነው live ላይ በቃ እኔ ጋር ስራ ይገባል ብዬ የተናገርኩት። አላማከርኩትን እሱን እንኳን ደስ ነው ያለ ስመጣ በቃ የስራ እንደዚህ አይነት ሰው እኛ ጋር መስራት አለበት ያድጋል ምናምን ነው ያለኝ። ምንም ነገር እንደማይናገር ስለማውቀው በራሴ እሱ ምንም ነገር ሳይለኝ ነው በራሴ እንኳን live ላይ የተናገርኩት። ከዛ በኋላ መጨረሻ ላይ ጦስ አመጣሁት ራሴ ላይ፣ okay አመጣው። እኔ ቤተሰቤ ላይ፣ ልጄ ላይ እና ሚስቴ ላይ እንደገና ደግሞ ወንድሜ ላይ ማምጣት አልፈልግም። ከዛ አንጻር ነው። አሁንም እሱንም ጠይቀዋለሁ፣ ችግር የለውም ሊቀጥል ይችላል። እዚህ ጋር ህዝብ ይቅርታ አድርጉለት ምናምን እያሉ ነው። እንደገና እናንተም ደግሞ ይቅርታ ብሎ ስራውን ይስራ ይቀጥል፣ ይህንን ተግባሩን ይተው እያላችሁ ነው። የሚተው ከሆነ ይቀጥላል፣ ችግር የለውም። ግን ደግሞ እነ መሲን እነ ሳሪን ከሱ ጎን የቆዩትን እነ ሙኒት አሉ፣ ኤሚኬ አለ፣ live ላይ ገብቶ ስለምኑ ነበር ጠዋት እሱ እና ይቅርታ መጠየቅ አለበት እነሱንም ህዝብንም። እዚህ ጋር በጣም አበሻ እያለ እየተሳደበ ነው የቆየ። ይቅርታ ጠይቆ ህዝብ ጋር ያለውን ነገር ያጥራል።
ለስድብም ደረሰ።
ልናገር በቂ ጆከርዬ፣ እንዴት ነህ? ሁላችሁም ሰላም ብያለሁ። በቂ አንተ ታጋሽ ነህ አውቃለሁ። ባለፈውም ይዤው ስመጣ ያኔ አደራ አደራ ተባብለን አንተም ደስ ብሎ እሱም ደስ ብሎት ነው የተቀበለው። ሰው ደግሞ ሲጠጣ ብዙ ነገር ይናገራል። ገባ በቂ? አንተ ደግሞ በጣም መልካም ልብ ያለህ ወንድማችን ነህ፣ ከበፊትም አውቃለሁ። እችን ደግሞ ይቅርታ ብለህ ማለት ከዚህም የበለጠ ብዙ እንትን ይኖራል። እግዚአብሔር ችሎን የለም። አንተም ደግሞ በወንድምነት በስደት አይኖ ስድብ ግን ስካር ሲሆን የምትናገረውን አታውቅም። የሚጠጣ ሰው ያውቀዋል። ገባ? እችን chance ሰጥቶ መሲንም ማሚንም ሁሉንም ይቅርታ ብሏቸው እነሳሪንም አንተም ኡስማን እያየ ቀና ብለኪ እዚህ ጋር አደራን የተሰጠ ባለፈውም ስወስድህ ነግሬሃለሁ አይደለ? ሰው አደራን የሰጠ የማዳም ቅመም 1 ብር ማለት ደም ነው የሰጡ። አንተ ብሩን አይደለም ባሊዮን አይደለም ማየት ያለብን፣ ደማቸውን ነው የሰጡ። ሽንት ቤት አጥበው ነው፣ መከራ አይተው ነው፣ ቆመው ነው። ምክንያቱም ነገ ሰው ትሆናለህ፣ ነገ የድርጅት ባለቤት ትሆናለህ ተብለህ ነው። መሲም እንደዛ እጇ እየተንቀጠቀጠ ደምህን ስትጠርግ አልሳሳችልህም። ገባ? ስለዚህ ያንን አስብ፣ የተደረገልህን አስብ። የሰውን ተወው፣ እሺ ሰውን ትክክል ይሁን አይሁንም ተወውና ለራስ ለህሊና ቃል ግባለት። ደም ማጠብ በዚህ ሀገር ከባድ ነው አይደለም? ደምህን ዞር ብሎ የሚያይ ወንድ የለም። ወንድም በቄ ባያነሳ በዚህ ሰዓት ይሄኔ የአንዱ ህንፃ እያጠብክ ነው የሚሆነው የነበረው። ሙቀቱ አቃጠለኝ ብለን እዚህ AC ቁጭ ብለህ የፈለግከውን ተቀርቦልክ ነው። ስለዚህ ለእህቶች አደራን የተቀበልከው በእውነት ነው ማለት ይሄ አይገባቸውም ለእህት ለወንድሞች። ስለዚህ ሳመጣ መኪና ላይ እያወራው ካር ሊወሰድኩ በቂ የማይገኝ ወንድም ነው። እኔ ስለማውቀው አይደለም ከጎኔ ስላለ አይደለም። ሁሉም ስደትን መከራን ያየ ነው እና ቦይሳ እንትን አልበላችሁ Please please፣ ይሄ አደራ ነው። ድጋሜ የማታገኘው chance ነው። እነዚህ 1 ብር 2 ብር ብለው ያዋጡልህን ሳይሆን መርዳት ስላልቻልን ብለው ያለቀሱትን tap ና copy link ቁጭ ብለው ያዩህን እህት ወንድሞችህን አስብ። ደምህን የጠረገችልን እህትህን መሲን የእሷ እንኳን ይበቃሃል። ስለዚህ ራስን አስበው እና አመሰግናለሁ። በቂ please፣ እችን ብቻ ፍቅርንም ወንድምህንም አውራቸውና በህዝቡ ስም ብለህ ማሚንም ሁሉንም ይቅርታ አድርጎ ይቅርታ ብሎ ይመለስ እና አንድ chance ስጡት። ከሱስ ራቅ። አንተ ማንም ዞር ብሎ ያየን የጠጣኸው ስለምትከፍል ነው። ነገ ቢቸግርህ ነገ ይጋብዘናል ብለው ይሰጡሃል እንጂ ማንም አይሰጥህም ወንድሜ። አይደለም ለቢራ ለዳቦ የሚሰጥህ ሰው የለም። ኢማራት ነው ያለኸው እና ይሄ ነው። ተባረኩልኝ። አመሰግናለሁ። ሳሪዬ ይቅርታ ጊዜያችሁ እንትን አልኩባችሁ። Please ተጠንቀቅ ወንድም። በቄን አታገኘውም። እግዚአብሔርን ነው የምልህ። የሚገርም ወንድም ነው የሰጣት።
ልናገር እኔ ማለት ነው። እሺ ልናገር። ያው ማታም እንደዚሁ በቄ ጋር ስንደውል ያድር ነው። ኡስማን ጨው ለራስ ብለህ ጣፍጥ ይባላል። ይኸውልህ እዚህ ጋር ይቅርታ ይደረግለት የሚለው ሁሉ አይተሃል። አንተን እናግዛለን እንረዳለን ብሎ ገብቶ ተበጥርቆ ተበጥርቆ ያ ሁሉ ሰው ሳይመጣ ቀርቶ እዚህ ጋር የማዳም ቅመሞች በየቤቱ ሂዳ መሲ ለቅማን ይረዳ። አየህ፣ መሆንና ማድረግ በጣም ይለያያሉ ወንድሜ። እዚህ አለው የሚል ሁሉ እንደሌለ በደንብ እወቅ። በርትተህ ጠንክረህ ጎበዝ ሆነህ ጀግነህ ስራና ስራን ብቻ ስራ። በቂ ደግሞ በጣም መልካም ልጅ ነው፣ ምርጥ ልጅ ነው። እኛም አለን እናግዛለን። ለአሁን ይቅርታ ያድርግልህ። ግን አንድ ነገር ልንገር ወንድሜ፣ ወንድ ልጅ በጣም ሲንከራተት ያሳዝናል። ይችን ነገር ቀምሰሃታል። ስለዚህ አንተ መሆን ያለብህ ጎበዝና ጀግና ስለሆነ ከዚህ በኋላ በርትተህ ጠንክረህ I know ምና እኔ ውስጥ የሆነ ነገር እንዳለ ይሰማኛል። እኔ በራሴ I don't know ስለሌላው አላውቅም። እኔ ስሜትህ መናገር እንደምትፈልግ ሰው እንዲሰማ የምትፈልገው ነገር እንዳለብህ ያስታውቃል። ስለዚህ ቀን እስከሚያልፍ ድረስ ደግሞ አንገትህን ደፍተህ የሆነ ቀን በደንብ ማውራት ትችላለህ፣ በደንብ መናገር ትችላለህ ጊዜ ሲኖርህ። ስለዚህ ያችን ጊዜ እንድታልፍ እፍን አድርገህ ስራህን ብቻ ስራ። ከዛ በኋላ ማንም ምንም አይልህም። እሺ። ስለዚህ ስህተት ነው። ከዚህ በኋላ አትድገም፣ አታድርግ። ስራህን ስራ፣ ከጎንህ ነን በቃ። ከዛ በኋላ ደግሞ እንረዳለን። ምንም ችግር የለም። ግን እዚህ ጋር የሚወዱን የሚያከብሩን ሰዎች ደግሞ ይቅርታ ጠይቅ። ምክንያቱም አበሻ እያልክ ስትል ስለነበረ በል። መሲ ደግሞ ለአንተ ብዙ ነገር ልታይ አንድ ቀን ማርያምን የልብህን አውጥተህ የምትናገርበት ቀን ሩቅ አይሆንም። ሰርተህ ብቻ ገንዘብህን ያዝ። እሺ ኡስማን፣ እኔ የምመክርህ ይሄንን ነው። ከዛ ውጭ በቂ ይቅርታ አድርግለት፣ በቃ ስራውን ይስራ። ምክንያቱም አሁንም ቢወጣ ሊወድቅ ነው፣ ያው ነው፣ ለውጥ የለውም፣ መንከራተቱ ነው። ስለዚህ ይቅርታ አድርግለት። እኔ በራሴ እንናምለት።
እኔ ችግር የለውም። እሺ የት ነው? እሺ እኔ ችግር የለብኝም ብያለሁ እኮ ቅድም ላይ ይቅርታው ይቅርታ ራሱ እንዲጠይቀኝ አልፈልግም። እኔ ምንም ችግር የለውም ስለ ይቅርታ። እኔ ሌሊቱን ሙሉ ከሱ ጋር እየሄድኩት ያደርኩት ሌላ ነገር ላይ እንዳይወድቅ ሌላ ነገር እንዳይሰራ፣ ባለፈም ያው በቆርቆሮ እጁ ምናምን ስል ነበር አይደል? ያን ነገር እንዳይደግም ብዬ ነው ከሱ ጋር ስዞር ያደርኩት። ያን ሁሉ ነገር ግን normally አሁንም ወደማይሆን ነገር ሳይሄድ አይቀርም።
እየከፈላችሁ እኛ ደግሞ የእናንተን ድካም ባለማየታችን እዚህ ጋር ለሁሉም እንደው ይቅርታ በዚህ አጋጣሚ እንደዛ ብዬ ነው የማስበው። እንደዛ ያን ያክል ብዙ ነገር ሆኗል። ይሄ ልጅ ተበሳይቶም ብዙ ነገሮች ሆነዋል አይደል እንዴ? ክረህ ይቅርታውን እንዲህ እንዳደርግልህ አድርገህ ማንኛውንም ነገር እንትን ብለህ አስተካክለውና ስራውን እንዲሰራ አድርጉት። ይሄ ልጅ ከአንተ ጋር ቢወጣ በቂ ሌላ ሰው ላይታገሰው ይችላል። ወይም ሌላ ጋር አረብ ጋር ቢሆን ኖሮ ከንስሎ ነበር የሚያባርረው አይደል እንዴ? ገብቷል። ግን አንተ የገዛ ስጋት ስለሆነ ለእህቶችህ እዚህ ሚዲያ ላይ አምጥቻለሁ ብለህ ለእህቶች መናገር ትክክል ነው። ገብቶሃል። ይሄ ለአንተ ትልቅ ነገር ነው።
ወንድሜ ወጥቶታል አብሮ ይኸው እሱ ልጁን ተከተለው የምትሉት ወንድሜ ወጥቷል። እሺ አብሮት ነው ያለ። እሺ ወንድሜ።
ስለዚህ በቂ እኔ ብዙም አላብዛባችሁ። የእህቶቻችንን ልፋት ሚዲያ እናፍሰው። የእውነት ነው የምላችሁ። ስንት ልጆች አሁን ስንት ወንድሞቻችን አሉ ID ታይቀየርላቸው ሚዲያ ወርቀው በሙቀት ብዙ እየተሰቃዩ ያሉ ወንድሞች አሉ። ስለዚህ እንደዚህ አይነት የተመቻቸ ቦታ ደግሞ ሲገኝ ማንም ሰው ለፍቶ ዋጋ ከፍሎ ነው እንደዚህ አይነት ደረጃ የሚደረሰው። ስለዚህ ይህንን chance የማያገኝም ስላለ ያገኘነውን chance ደግሞ መጠቀም አለብን። እንደዚህ እኛ እህቶቻችን ለፍተው ወንድሞቻችን ተርፏቸው አይደለም። ይህን ነገር አድርገውልን እኛ የማይባል አግባብ የሌለው ቦታ የምንገኝ ከሆነ ነገ ማንም ለማንም አያዝንም ማለት ነው። ለከሌ እንዲህ አድርገን ነበር፣ እከሌ እንደዚህ ከሆነ ምን አደረገን የሚባልበት ነገር መኖር የለበትም። የእውነት ነው የምላቸው። መሲ ትናንት ዋጋ ከፍላለች አይደል እንዴ? በዛ እሷ ብትሆን ስንት ነገር በሆነች። ግን እግዚአብሔር ይመስገን ዛሬም መጥታለች። እህቶቻችን የሚለፉበትን ልፋት ቁም ነገር ላይ እናድርስ ነው የምለው። ኡስማን የእውነት ነው የምልህ፣ አንተ እዚህ መጥተህ እንደዚህ ማድረግ የለብህም። እንደ ወንድምነት ምክር ነው። ይሄ ልጅ እኩያ ወንድምህ ነው። ምን ላድርግ፣ በምን አይነት ደረጃ ልለወጥ ብለህ ቢያንስ ደሞዝህ ሲመጣ እቁብ እንኳ አስገባኝ ብለህ ትናንት እንደዚህ ነበር እህቶችን ማስደሰት አለብኝ ሚዲያ ላይ ወጥቼ ብለህ ይህን ነገር ማሰብ አለብህ ብዬ ነው የማስበው። ወንድምህን ይቅርታ ጠይቀህ ስራህን ስራ። ጠጥተህ ምንም የምታገኘው ነገር የለም። አጭሰህ ምንም የምታገኘው ጥቅም የለም። ኻላስ ማንም ሰው በዙሪያ ከቦ የነበረው መጠጡም ሲያልቅ ጭሱም ሲያልቅ ሁሉም ዞር ስትል ማንም ጎን የለም። ብቻህን ነው ቆመህ እንደ ፖል የምትገኘው እና
በቄ ይኸውልህ የሚጨንቀው ነገር ካለ የሆነ ነገር ካለ አሉ ቁርአን የሚቀሩ፣ ሙስሊም ነው by the way። እና ባለፈውም ነግሬዋለሁ፣ መስገድ አለብን። ለምሳሌ በፊት የሚሰግድ ከሆነ፣ ሰላት የሚያደርግ ነገር ከሆነ አሁን ሲያቋርጥ ሰይጣን ይሄንን ነገር ነው የሚፈልገው። ገባክ? ስለዚህ ቁርአንም እንዲቀራለት የሚፈልግ ከሆነ ያ ቃል ጎበዝ ልጅ ነው። ስለዚህ ያንን ነገር ይደረግለት። እኔ መቼስ ማድረግ ሰው የሰው ልጅ መንገድን ነው የምታሳየው። ስለዚህ ቁርአን ይቀራለት። ቁርአን የሚቀሩ ሰዎች እንፈልጋለን አሉ እዚህ ሀገር። ስለዚህ እዛ እንደዚህ ሲጨንቅህ ምናምን ሲልህ ደግሞ አሉ ቁርአኖች፣ እነሱን አዳምጥ።
የሚቀሩ ፈለጉና ይቀራለት።
አዎ፣ እና በቃ እንደዚህ ጭንቀት ነገር ሲኖርብህ ከስልክህ ላይ ቁርአን አስቀምጥ። ባለፈውም ነግሬሃለሁ። ልክ የሆነ በቃ የመጠጥ መንፈስ የሆነ ነገር ሲመጣብህ ያንን ነገር አዳምጥ። በፊት ምሰግድ ሰላት የምታደርግ ከሆነ ከእንደዚህ አይነት ነገር ስትርቅ፣ ምናልባት እኔ አሁን ኦርቶዶክስ ነኝ፣ ግን ምናልባት ከጸሎት ስትርቅ ከአላህ ስትርቅ ሊሆን ይችላል እንደዚህ አይነት ነገር እየመጣ መሀል መሀል እንቅፋት የሚያደርግብህ። ስለዚህ ያንን ነገር አድርግ። በቃ ስልክክ ላይ ሙዚቃዎች ምናምን አጥፋና ያንን ነገር አድርግ። በቃ በዛ መንገድ እስቲ ተመራ። የምትፈልገውን ነገር download ያድርግልህ። በቂ እኔ ከዚህ በላይ እውነት ኡስማን በጣም ብዙ ነገር ቁጭ ብለን አውርተናል። ብዙ ነገር ዋጋ እንደከፈልን ታውቃለህ። እና ይሄንን ነገር አድርግ በቃ ከዚህ በላይ ለሰው ልጅ የሆነ ወይ እንትን አትልም። በቃ ትልቁ መዳኛ ቁርአን ነው። በቁርአን እንትን በል አዳምጥ። በቃ የሆነ ጠጣ ጠጣ የሚል መንፈስ ሲኖርብህ ቁርአን ከፍተህ አዳምጥ። Headphone ኑን ጆሮ ላይ አድርግህ ጸጥ በል። ከዛ ራሱ ወደ ቦታ ይመልስሃል። ስለዚህ ያንን አድርግ። እንደ እህት መመክርክ ይሄንን ነው እንግዲህ።
Already አለው፣ application ኑ አለው። እሱ ራሱ ያውቃል፣ በደንብ ነው የሚያውቀው። ልክ ናችሁ። ቁርአን ቢቀራ ወይንም ደግሞ ጸሎት ቢያደርግ የጸሎቱን ሰዓት ጠብቆ፣ በራሳቸው ሰዓት አላቸው አይደል? በዛ ሰዓት ጠብቆ ጸሎት ቢያደርግ እንደዚህ አይነት ነገር ሊርቀው ይችላል። እንግዲህ እሱን እየሰማችሁ ነው። ከሱ ምንድነው የሚጠበቀው? ተግባር ነው የሚጠበቀው።
አይ እንትና ያረጋል። ስገድ ስገድ፣ ሂደህ ስገድ። እንዴ አንተ ኡስማን የሚያክል ስም ይዘህ የምን እንደዚህ አይነት ነገር ነው? ከዚህ በኋላ እንደዚህ አይነት ነገር እንዳታረግ። ሂደህ ስገድ፣ ሰዓቱን እየጠበቅ ቁርአንን ከፍተህ ስራን ስራ። በቃ ከዚህ በኋላ ስራና ስራ ብቻ ነው ጨዋታ የሚሆነው። ከዛ ውጭ በምንም ተአምር እንድናይህ አንፈልግም። አንተ ወንድማችን ነህ፣ ገና ሕፃን ልጅ ነህ፣ ብዙ የሚጠብቅህ ልጅ ነህ። ስለዚህ በተአምር እንዲህ አይነት ነገር እንዳናይ እንዳንሰማ። ምክንያቱም አንተ እንደዚህ ስትሆን ለአንተ እንደዚህ comment ሲሰጡ በጣም ያማል። የረዳ ነው የሰጠ ነው እያሉ ሳይ በጣም ነው የተሰማኝ። ምክንያቱም አንተ እንደውም በልጠህ ነው መገኘት ያለብህ። እሺ ወንድሜ፣ በቃ አንተ በጣም ትንሽ ነህ እኮ፣ ገና ብዙ ነገር የሚጠብቅህ ነህ። እባክህ ኡስማን ለራስህ ስትል ነገ ደግሞ ትልቅ ነገር ደረጃ ትደርሳለህ። ማርያምን ነው የምልህ፣ መቼም ተስፋ እንዳትቆርጥ። መቼም መቼም ፈጣሪ እኮ አንተን ይወድሃል። ከዛ ነገር አውጥቶ እዚህ ያደረሰ ስለሚወድ ነው። አንተ ደግሞ በቃ ለጥሩ ነገር ነው መገዛት ያለብህ፣ ወደ ፈጣሪ ነው መቅረብ ያለብህ። ሙስሊም ነህ አንተ። ስለዚህ ሙስሊም የሚጠበቀው ምግባርን ነው ማድረግ ያለብህ። በተአምር እንደዚህ አይነት ቦታ እንዳናይ ከዚህ በኋላ። ሰላት ስገድ፣ መስገድ፣ መጸለይ፣ ቁርአን መቅራት በጣም ትልቅ ነገር ነው። ሰዎችን አደብ ያስገዛል። እንኳን አንተ ቀርቶ በሚሊየን የሚቆጠሩ ጎዳና ላይ ወጥተው ራሳቸውን ያጡ መጨረሻ ላይ ከጭንቀታቸው የሚገላገሉት ሲቀሩ ነው፣ ሲጸልዩ ነው፣ ሲያነቡ ነው፣ ሲሰግዱ ነው።
ሲጸልዩ ነው። ስለዚህ ይህንን ነገር ብቻ አንተ ካደረግ ወደ ራስ ትመለሳለህ። እሺ ወንድሜ፣ በቃ አሁን ስራህን ቀጥል። እሺ።
ሰላም፣ እንዴት ናችሁ?
እሺ ወይ።
ይቅርታ ቆረጥኩሽ መሲ። ያው ድግግሞሽ እንዳይሆን ሁላችሁም ያላችሁ ትክክል ነው። በተለይ ሳሪ እኔ መናገር የፈለግኩትን በደንብ ነው የተናገርሽው። ያው እንዳንጨቀጭቅ አንተም እንዳትሰላች፣ ሰው ያው ያለውን ነገር ሲያጣው ነው value የሚገባው። እና ኡስማን፣ አሁን አንተ ያለበት ቦታ ብዙ ሰው የሚመኘው ስራ ቦታ ነው ያለው፣ የሚመኘው ቦታ ላይ ነው ያለው። ኢትዮጵያም ዱባይም ሆኖ አንተ ያለበት ቦታ ላይ መቀመጥ የሚፈልግ ብዙ ሰው አለ። እና ያለህን ነገር appreciate አድርገህ ተመስገን ብለህ ከዚህ የተሻለ ደግሞ ለመድረስ ምንም ቢልህ አለቃ ነው እሱ። አሁን እሱ ምናልባት ሀበሻ ስለሆነ እንደዚህ ስለምትግባቡ ምናምን ሌላ አይነት ነገር ልትመልስለት ትችላለህ። ግን እንደዛ ማድረግ የለብህም። እኛም ቢሆን ተቀጥረን ስንሰራ አለቃችን የሚለንን እሺ አንገታችን ደፍተን ነው የምንሰራው። ገብቷል። ያለ በጊዜው ለማሳለፍ ያንን ነገር ምንም ቢሆን ተቀብለህ አንገትን ደፍተህ ሰርተህ፣ ሳሪ እንዳለችው ደግሞ ነገ የተሻለ ቦታ ላይ ለመድረስ እዚህ ጋር ሁሉም መጠው የሚመክሩ ምናምን፣ እኔ እንኳን በአቅሜ ምንም ባላረግልም እዚህ ጋር የሚናገሩ ሰዎች ለአንተ ብለው ነው፣ ገብቷል። ያገባኛል ብለው አንተ በወደቅበት ሰዓት ብዙ sacrifice የከፈሉልህ ሰዎች ስለሆኑ እነሱን ብትሰማቸው ጥሩ ነው። በቂም ደግሞ ያው በአንተ ቦታ ሆኜ እንደዚህ አርግ እንደዚህ አርግ ማለት ቢከብደኝም ግን ያው አንድ እድል ሰጠኸው፣ ከዚህ ሁሉም ሰው ፊት ይቅርታ ጠይቆ አንተ ጋር መስራት ቢቀጥል ጥሩ ነው ብዬ አስባለሁ።